እስኪ አስተዋውቃት።
አሁን በጣም ጫና ጨመርክብኝና ምን አይነት ቃል እንደምጠቀም እንዳልበላም ደግሞ አየህ ጥንቃቄ
ብቻ ራስህ እንዳታስተዋውቅ።
በድንጋጤ።
ዮናስ ሀጎስ እባላለሁ ምትል።
አይ እዛ ደረጃ አልደርስም፣ አይዞ።
እሷም በጣም አልተኮሳተረችም። ምን ሆና ነው?
ለማንኛውም ለፕሮግራማችን አዲስ አይደለችም። ከዚህ በፊት በ Moment of Truth ገብታ በጀግነት የወጣች ነች።
Moment of Truth ጀግና ነች።
ተዋናይት ሰገን ይፍጠር ነች። እንኳን ደህና መጣች ሰገን።
እንኳን ደህና ቆያችሁ።
እሺ ቀረብ በይ ወደ እኔ።
ልድገመው?
አይ በቃ ያው ሰገን ይፍጠር በብዙ ፊልሞች እናውቃታለን።
ከ10 በላይ ሆኑ ፊልሞች።
አዎ።
አሁን ደግሞ መጨረሻ ላይም የሰራችው ፊልም አለ እየታየ ያለ በከፍተኛ ሁኔታ በመታየት ላይ ያለ ፊልም ነው። ደስ እንዳለሽ አይደለም?
አዎ።
አዎ። ስለሱም ትነግረናለች በዛው።
አዎ፣ በዚህ በፊልሙ በጣም ዝነኛ ነች ሰገን ይፍጠር። በሌላ ነገር ግን የማትታወቅበት ሌላ ሙያ ውስጥ ገብታለች። እሱን ለማስተዋወቅ ነው የፈለገችው ዛሬ።
ዛሬ ዝና ፍለጋ የመጣችው።
አዎ፣ ስለዚህ ምንድን ነው ሰገን አዲሱ ነገር?
ያው አዲሱ ነገር አርቲስት ነኝ፣ ግን አሁን ደግሞ በ makeup artist ነት መጥቻለሁ። በቃ ተምሬ ጨርሼ ነው የመጣሁት፣ ሰርቼበትም ነው የመጣሁት።
ምንድን ነው የተማርሽው? ስለ ስራው ስለሰራሽበት።
የተማርኩት makeup artist ነት ነው። ለ3 ወር ተምሬያለሁ። ከዛ ውጪ ደግሞ more ደግሞ experienced እንደሆን እየሰራው ተምሬያለሁ makeup company ውስጥ እና አሁን በቃ
የት
የት ነው የተማርሽው?
makeup artist ነኝ። የተማርኩት ዱባይ ነው። ኢንግሎት company የሚባል ውስጥ ነው የሰራሁትም ኢንግሎት ውስጥ ነው።
እዛው ትምህርት ቤት ውስጥ?
አዎ።
ትምህርቱ ምን ይመስላል? እስኪ ሌሎች የ makeup artist ሲባል ምንድን ነው ትምህርቱ? ምን ምን ያካትታል? ሰዎች ለመማርስ ቢፈልጉ ምንድን ነው ማድረግ ያለባቸው?
በመጀመሪያ ማለት ነው ፍላጎቱ ሊኖርህ ይገባል። ምክንያቱም ደስ እያለ መስራት አለብህ፣ interesting መሆን አለብህ እና አንድን ሰው እንዴት አድርገህ ቆንጆ ማድረግ እንዳለብህ የእያንዳንዱ ሰው የተለያየ መልክ አለው እና ለዚህ ሰው የሚያስፈልገው ሜካፕ ምን አይነት ነው? Light makeup ነው ወይስ more የሆነ ሜካፕ ነው ምናምን እሱን ማወቅ አለብህ። ከዛ ሜካፕ እንዴት እንደሚደረግ ድሮ አሁን ራሴ ላይ ሜካፕ ሳደርግና አሁን ከተማርኩ በኋላ ሳደርገው ያለው ሜካፕ በጣም different ነው እና በቃ ሜካፕ እንዴት ሰው ማድረግ እንዳለበትና እንዴት ሰው ግዴታ ቦግ ያለ ነገሮች አይደለም ሰውን የሚያሳምረው፣ ከፊት ጋር መሄድና light የሆኑ ነገሮችን እንዴት መጠቀም እንዳለብህ፣ step by step እንዴት ሜካፖችን ፊት ላይ ማስቀመጥ እንዳለብህ ምናምን እሱን ስለተምሮ ያለው።
የፊልም መስሎ የነበረ የፊልም ስራ ሜካፕ አይደለም እንዴ? ይሄ የሴቶች ለውበት መጠበቂያ ነው የተማርሽው?
አዎ፣ ለውበት መጠበቂያ ነው የተማርኩት። ከዛ ውጪ ለ tragedy ምናምን የሚጠቀሙበትን ሜካፕ ያ already hint ኡ ስላለኝ አሁን ለምሳሌ አንድን ሰው ፊት መቀየር ምናምን እንዴት መቀየር እንደምችል ምናምን ያው እሱን አውቀዋለሁ። አልተማርኩትም ግን already makeup ስለተማርኩ አዎ።
እሱን ትሰሪያለሽ።
ግን professional የተማርኩት የውበት ነው professional።
ስለዚህ ሁለቱንም ነው የምትሰሪው ማለት ነው። የውበት ነው። እኔ መጀመሪያ የፊልሙን የተማረች ነው የጠበኩት፣ ከፊልም ጋር ስላያያዝኩት ነው መሰለኝ። በጣም ጥሩ። ስለዚህ ለሴቶች ብቻ ነው ለወንድም ይሰራል?
Facial መስራት እችላለሁ ለወንዶች።
እና
ልትሰራ ነው
አሁን የሚለወጥ ይመስልሻል የኔ ፊት?
አንተ? በሜካፕ አይስተካከልም።
ለምን ባለሙያ አለች።
የሚሆንና የማይሆን አለ አይደል?
አዎ አለ። ግን አሁን ለሱ ምናልባት ብዙ foundation ልጨርስ እችላለሁ። ስለዚህ foundation ኑ ይዞ ከመጣ ልሰራው እችላለሁ።
ምን ለምንድን ነው የምፈጀው?
ብዙ ይፈጃል አይደል? Foundation ይፈጃል።
ለምንድን ነው የምፈጀው? ማለት የኔ ፊት
ማቅላት አሁን አንተን ማቅላት ካለብኝ ግባ
መደፍደፍ አለብሽ በደንብ።
ግን ውበት ግን ከማቅላት ጋር ይገናኛል እንዴ? የግድ መቅላት አለበት?
አይ የለብህም። በቃ አሁን የፊትህን color ይዞ መሄድ foundation ነው መጠቀም ያለብህ። Highlighter፣ glitter ምናምን፣ contouring፣ mascara ምናምን እሱን ነገሮች more ሳይበዛ light በሆኑ ነገሮች መስራት እንዳያስታውቅ ማለት ነው። አሁን አንዳንድ ሰዎች ሜካፕ ሲቀቡ foundation ኣቸው በጣም ያስታውቅና ያስጠላል። ስለዚህ ያንን ሰው እንዴት light አድርገህ መስራት እንዳለብህ ምናምን እሱን
ግን የግድ ነው ማለት አሁን ባለንበት ዘመን በሜካፕ ነው ሰዎች መውጣት ያለባቸው ከቤታቸው፣ በተለይ ሴቶች።
አሁን Normally ሰው usually መጠቀም ጀምሯል። ማለት በቃ ማንም ሰው ሜካፕ ሳይቀባ አይወጣም።
ብዙ ሴቶች በቃ የግድ እንደውም ካልተቀቡና ድንገት እንኳን ሰው ቤት ከመጣ ጦርነት ነው የሚነሳው።
Most of the time።
ይደበቃሉ።
አዎ።
አረ እንዳያየኝ እንደዚህ ሁኝ።
የለችም በል የለችም በል ይባላል።
እንደዚህ ነው። እዚህ ደረጃ ላይ ደርሰናል። እውነት ነው።
አንዳንድ ሰው ያለ ሜካፕ መውጣት የሚያስጠላው ሰው ምናምን አለ። እኔ እንኳን እንደዛ መልመድ ስለማልፈልግ አላደርግም። ግን አንዳንዴ አንዳንድ ሰዎች meet ላረግ ስሄድ ግዴታ መቀባት አለብኝ። ምክንያቱም የኔን ፊት አይተው ነው እነሱ ለመሰራት ሞራሉ የሚኖራቸው ምናምን፣ ሜካፔን ሲያደንቁ ምናምን ነው፣ ገባ? ግን ብዙ ጊዜ ባይደረግ ጥሩ ነው ብዬ እመክራለሁ።
በእርግጥ ይሄ ለጊዜያዊ ሰዎችን ሰው ፊት ለመቅረብ ጥሩ ይመስለኛል። ምክንያቱም የ makeup power እኔ ሁሌ የማስበው በኦፕራ ነው።
አዎ፣ እንደ አዲስ ነው ፈርሳ የምትሰራው አይደል እንዴ?
ኦፕራን ያለ ሜካፕና አዎ ያለ ሜካፕና በሜካፕ ስታያት ያለው ልዩነት በጣም አስገራሚ ነው።
ልዩነት። አዎ።
ግን አሁን በእንደዚህ አይነት ሜካፕ የተለወጠች ሴት አሁን ለምሳሌ ለፍቅር አስበው በዛ ፊት ጀንጅነህ ስልክ ቁጥር ተቀብለህ ተቀጣጥረህ ተገናኝተህ ከዛ በኋላ ያለ ሜካፕ ደግሞ አብረህ መኖር ስትጀምር በተለይ ደግሞ እንደ ኦፕራ አይነት ከሆነች በጣም ከባድ ነው።
አዎ።
እንደ መጭበርበርም ነው የሚቆጠረው ይመስለኛል።
አዎ፣ እንግዲህ እንደየሴቶች ሁኔታ።
ስለዚህ እንደዛ ሳይርቅ መስራት ይቻላል። በጣም
አዎ፣ ብዙ ግን አንዳንድ ሰዎች የሚፈልጉት more makeup ነው፣ ገባ? በቃ ሜካፕ ሲባል በደንብ ብዙ foundation ኑ በዝቶ ምናምን everything በዝቶ ሲታዩ ነው በቃ ለነሱ ያማሩ የሚመስላቸው። ግን light በሆነ ሜካፕ መሰራት ይችላል አንድ ሰው።
ብዙም ርቀት ሳይኖረው ከዋናው ማንነታቸው ብዙ ሳይለወጡ ቢሆን ጥሩ ይመስለኛል።
አዎ፣ ግን አሁን በቃ ያው ብዙ ሰው ሜካፕ ተጠቃሚ ስለሆነ ጥሩ ነው።
እሺ አንቺ ዱባይ
አይ፣ የአሁን የሜካፑን አጨቃጫቂ ነገር ነው። በጣም ሴቶች በቃ በራስ መተማመናቸው ሁሉ እየጠፋ ነው እንዲህ ይባላል። ባለፈው አመት ካስታወስክ አሊሻ ኪስ ዘመቻ ሁሉ ጀምራ ነበረ።
አዎ አዎ ትተዋለች ሜካፕ።
No makeup የሚል ዘመቻ። እሷም አዎ፣ ያለ ሜካፕ ትወጣለች።
ትታለች።
ሌሎችም እንደዛ እንዲያደርጉ እያደረገች ሌሎች ዝነኞችም የተከተሏትም ነበሩ። ፎቶ post እያደረጉ ያለ ሜካፕ እንደውም ትልልቅ ዝግጅት ላይ ጭምር የሚገኙ ማለት ናቸው። እና ያው የተቀበሉትም አሉ። እንግዲህ ከባድም ነው ደግሞ አንዳንዴ በተለይ ለሚታዩ ለዝነኞች ማለት ነው።
እሺ ስለዚህ ያው የምርጫ ጉዳይ ነው። እኛ እዚህ ውስጥ እንኳን ብዙም አንገባም።
አዎ።
ሰዎች የመረጡትን ነገር የማድረግ መብት አላቸው።
አዎ።
በገዛ ፊታቸው በገዛ ብራቸው።
አዎ።
እኛ የሜካፕ ፖሊስ አንሆንም። አሁን ወደ ትምህርት
ቢደረግ ግን እንደዛ ጥሩ ነበረ። በየራሷ አሊሻ ኪስም አድርጋ ነበር ትልቅ የቴሌቪዥን ፕሮግራሞች ላይ እየቀረበች አቅራቢዎቹ አሁን ኦፕራን አስብ፣ ኦፕራ ጋር ብትቀርብ ይዛ ምን ይዛ ትመጣለች?
አ አ አ እም እም
የተለያዩ እቃዎች አሏት።
እም
ትጠርጋቸዋለችና ለፊታቸውን ሙሉ በሙሉ በሶፍቱ አድርጋ ከሜካፕ ነፃ ይሆናሉ ማለት ነው።
እም አዎ እም
እና በቃ እስቲ እዩት ይሄን ፊታችሁን በቃ ይሄን ተቀበሉት እያለች ማለት ነው።
እም
እና ምን ያህል ሴቶች ይሄን ይቀበላሉ? አሁን መንገድ ላይ እየጠበክ ብታስለቅቃቸው ማለት ነው ጦርነት ይነሳል።
አዎ ከባድ ነው፣ ከባድ ነው። ሶስተኛ የዓለም ጦርነት ያኔ ነው የሚነሳው፣ በ North Korea አይደለም የሚነሳው።
አዎ ከባድ ነው። አዎ።
እሺ ሰገን፣ ዱባይ ስትማሪ 3 ወር ነው የተማርሽው? ከባድ ነው?
ትምህርቱ
አዎ ክፍያውም ትምህርቱም ኑሮውም
ክፍያው መሰለኝ ጥያቄህና ብቻውን ከሚሆን ብለህ
ክፍያው ትንሽ ውድ ነው።
ሳስበው አዎ።
ቀጠልክበት።
አዎ
ክፍያው ትንሽ ውድ ነው።
እም
ግን እኔ የተማርኩበት ትምህርት ቤት አሪፍ ትምህርት ቤት ስለነበር ጥሩ ነው።
እም
በዛ ላይ ደግሞ እዛም ሰርቻለሁ እና እዛ በሰራሁበት ሰዓት ብዙ struggle የሚያደርጉ ነገሮች አጋጥመውኛል።
እም እም ለምሳሌ?
ለምሳሌ አሁን አንድ አርቲስት እዛ ሞል ውስጥ እና እዛ company ውስጥ ተቀጥራ ስትሰራ እኔ ለ more experienced መሆን ስለፈለግኩኝ ነው እና የራሴ አላማ ስለነበረኝ ነው።
እም
እየተማርኩ ሰራ ነበር፣ 8 hours ሰራ ነበር እና ሰዎችን ሜካፕ ሰራለው፣ book እየተደረጉ እኔ ጋ ይመጡና በ booking ሰራለው ምናምን፣ ከዛ ደግሞ ማራለሁ። እና አንዳንድ አበሾች፣ ያው ዱባይ እንደምታውቀው ብዙ አበሾች አሉና ብዙ አበሾች ያዩኛል እና የመሰላቸው I think እዛ move አድርጌ እየሰራው ምናምን እና እንዴት ምናምን አንዳንድ ሰዎች ይመጡና ምናምን እኛ አንቺ ላይ ለመድረስ ፈልገን እንዴት አንቺ እዚህ ተቀጥረሽ ትሰሪያለሽ ምናምን ምናምን፣
እም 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 የተከበረ ሙያን ትተሽ መጥተሽ።
yeah እንደዚህ በጣም abused ያደርጉሃል በጣም ምናምን ማለት ነው።
እም
አንዳንዶቹ ደግሞ ይመጡና ምናምን ለማናጀሬ እሷ እንድትሰራ እንፈልገን ነበር ምናምን ይላሉ።
እም እም
I know ለመሰራት እንዳልሆነ አውቃለሁ። ከኔ አንዳንድ ነገሮች information ለማወቅ ፈልገው ምናምን ምናምን ነው።
እም
እና እንደዚህ እንደዚህ በጣም ብዙ ነገሮች ደርሰውብኛል በጣም ማለት ነው።
ፈተናዎች ነበሩ።
እነዛን ግን ተቋቁመሽ ተምረሽ መጣሽ።
መጣ።
ስለዚህ ቀጣዩ ምንድን ነው ደግሞ ከሙዚቃ በኋላ ስንመለስ ከዚህ በኋላ ተምረሽ መጥተሻል። አሁን እንደ ተዋናይት ነው የምትቀጥዪው ወይስ እንደ makeup artist ነው የምትቀጥዪው? እጣ ፈንታሽ ምንድን ነው? ከሙዚቃ በኋላ ስንመለስ ትነግሪናለሽ።
ወደ ሌሎቹ ጉዳዮቻችን እንለፍ።
እስኪ ቅድም ያስተዋወቅከን አሪፍ አሪፍ ነገሮች ነበሩ።
እነዚህን ጥንዶች እናንሳቸው። ነገሩ ቆይቷል ከሆነ ኤሚ በምትባል የፈረንሳይ ከተማ ውስጥ በአንድ ትምህርት ቤት ውስጥ ተማሪ የነበረ ታዳጊ፣ ገና ያኔ 16 ያልሞላው ታዳጊ ትምህርት ቤት ውስጥ ከምታስተምረው የ39 ዓመት መምህሩ ጋር የፍቅር ግንኙነት ጀመረ። ይሄ በጣም አስደንጋጭ ነበረ።
አነጋጋሪም ነበር። አዎ።
አዎ፣ እና እሷ የቲያትር የሚሰሩት ቲያትር ነበረ። የቲያትር አሰልጣኝ ሆና ተማሪዎቹን ሁሉ ታለማምዳለች። እሱ ደግሞ አብሮ እየሰራ እንደ ማንኛውም ተማሪ ሁኔታቸው እንደዛ ነበረ። በኋላ ግን እየተቀየረ እየተቀየረ መጣ። እሷ ደግሞ ባለትዳርና የሶስት ልጆች እናት ነበረች። ከዛ በኋላ ቤተሰቦች ይህንን ደረሱበት። ከወራት በኋላ ፍቅር ውስጥ እንደገቡ ታወቀና ቤተሰቦች በጣም አበዱ። በህጉ መሰረት መክሰስ የሚችሉ ነበር፣ ግን ወደዛ አልገቡም። ህጉ 15 ዓመት 16 ከሞላ ይፈቅዳሉ። ባያገባ እንኳን መሆን ይችላል፣ ግን ለአስተማሪዎች አይፈቀድም። ከአስተማሪ ጋር እስከ 18 ዓመት እስኪሞላ ድረስ ህጉ ይከለክላል። እሷ ግን ይህንን ህግ ጥሳ ነው በ24 ዓመት እድሜ ከሚበልጣት ታዳጊ ጋር እንደዚያ ያደረገችው። ሆኖም ቀረ ግን ግንኙነታቸው በጣም እየቀጠለ ሄድና ቤተሰቦች የልጁ አባቱ ወላጆች ዶክተሮች ናቸው። ልጁን ማሸሽ ይሻላል ብለው ወደ ፓሪስ ላኩት። ግን እዛም ሄዶም አልተለያዩም ሁለቱም።
ወደ ባሰ የፍቅር ከተማ ላኩት።
አዎ፣ እና ቀጠሉ። እሷም ትዳሯን ፈታች። ከዛ አብረው ቀጠሉና በአመቱ ጭራሽ ተጋቡ። ተጋብተው ፍቅራቸውን ቀጠሉ ማለት ነው። ይሄ በጣም አስገራሚ ነበር በወቅቱ። እነዚህ ሰዎች እንግዲህ ያለፉት በርካታ ዓመታት እስካሁንም ድረስ በትዳር ቆይተው አሁን ደግሞ በፖለቲካው መድረክ አዲስ ታሪክ ሊሰሩ ነው። ደግሞ እንደዚህ አይነት ከዚህ ሁሉ የፍቅር ጊዜ በኋላ እሱ የመጀመሪያውን የፕሬዝዳንትነት የፈረንሳይ ፕሬዝዳንትነት ምርጫ ባለፈው ሳምንት አሸንፏል። እኚህ ሰው ኢማኑኤል ማክሮን ናቸው እና ቀጣዩ የፈረንሳይ ፕሬዝዳንት ይሆናሉ ተብለው ከፍተኛ ግምት የተሰጣቸው ሰው ናቸው። ቀዳማዊት እመቤት የምትሆነው ደግሞ ይች ሴት ነች ማለት ነው። እና ያንን ታሪክ ያሳለፉና እንደ ወንጀል ብዙዎች የሚያዩትን የሰራች ሴት ቀዳማዊት እመቤት ሆና ልትመጣብን ነው የሚል ጉምጉምታ ያሰሙም አሉ።
በጣም የሚገርም ነው።
የእድሜ ልዩነታቸው ግን በጣም ሰፊ ነው።
አዎ
የእሷ የመጀመሪያ ልጅ ለሱ የእንጀራ ልጁ ማለት ነው በ2 ዓመት ይበልጠዋል።
ታላቁ ነው።
አዎ፣ ልጁ ይበልጠዋል በ2 ዓመት። ከፕሬዝዳንት ማክሮን እናት የምታንሰው በ2 ዓመት ብቻ ነው። እሷም አሁን 67 64 ዓመቷ ነው። ስለዚህ አዲስ ነገር ነው።
በጣም እሺ። ከዚህ ጋር ተያይዞ እንግዲህ ምንድን ነው ሊነሳ የሚችለው? ምንም የሚያያዝ ነገር የለውም።
የግድ ማያያዝ አይጠበቅብህም ወንድሜ።
ወደ አእምሮ ጥናት ልሂዳ።
እሺ፣
አዲስ ጥናት ምን ይላል መሰለ? ያው ጭንቅላታችን ላይ በጣም ብዙ ምርምሮች ይደረጋሉ አይደል? እንዲያውም አእምሮአችን በቀን ከ50 ሺህ እስከ 60 ሺህ ሀሳቦችን እንደሚያንሸራሽርም ከዚህ በፊት በጥናት ተረጋግጧል። አቅሙ ማለት ነው።
ምን ያህል እናስብበታለን ነው።
አዎ አቅሙ ካለ ከ50 ሺህ እስከ 60 ሺህ የሚሆን ሀሳቦችን ልታንሸራሽርበት ትችላለህ። የኛ እንኳን እኔ እንዲያውም ሳስበው አንዳንዴ በተለይ አንተ ሳስበው ጭንቅላት ማከራየት የሚቻል ቢሆን ኖሮ አከራይተህ ቁጭ ብለህ ትበላ ነበር ለሚያስቡ ሰዎች ሰጥተህ።
50 ምንም ሳያስበ
ግን አሁን የተደረገው ጥናት መሰለህ በጣም የሚያሳዝነው ጭንቅላታችን ከ50 እስከ 60 ሺህ ሀሳቦችን የማንሸራሸር ችሎታ እንዳለው ሆኖ 70% ግን አለመታደል ሆኖ የምናንሸራሽረው ሀሳብ negative ነው ተብሏል። በጣም ጥሩ ያልሆኑ ሀሳቦች ናቸው የምናንሸራሽርበት፣ ክፋት፣ ምቀኝነት፣ ክፋት 70%ቱ እንደዛ ነው ተብሏል።
የክፋት፣ የምቀኝነት የመሳሰለው። ግን መቀየር እኮ ይቻላል። ይሄ በጣም አዎንታዊ የሆኑ በጎ የሆኑ አስተሳሰቦችን ለማምጣት የሚሰሩ የሚደረጉ ነገሮች ቴክኒኮች አሉ ሰዎች የሚያደርጓቸውና እነሱን መለማመድ ከቻልን ይሄ የጥሞና ጊዜ በደንብ የምንወስድ ከሆነ በጣም መቀነስ ይቻላል። ቢያንስ እስከ 40% ድረስ እንደዚህ መቀነስ ይቻላል እንጂ ያንን ያደረገ ሰው የለም። የሰው ልጅ ከዛ አስተሳሰብ ውጭ መሆን አይችልም። በጣም በቃ የሚደነቁት ሰዎች እንኳን በመልካም አስተሳሰብ ከ20% ያላነሰ በዛ ውስጥ አስተሳሰብ ውስጥ ናቸው ይባላል። ስለዚህ ለመለወጥ ግን ከሰራን እንችላለን።
ጥሩ ነው። አንተ ጋር ደግሞ አጠገብ ሴት ስትሆን ነው ያሳሰብህን ለውጥ። አሁን ሌላ ጊዜ ታበረታታ ነበረ።
ምን?
አዎ ክፋት ምናምን 70% ብቻ ነበረ ብትለው ሌላ ጊዜ ቢሆን ኖሮ።
አይ ተለወጥኩ እኮ ተለወጥኩ።
አሁን ግን በቃ እንዴት መለወጥ እንደሚቻል ጥሩ ነው። እሺ።
ሰገን ያው እንደዚህ አይነት ነገሮች አትስሚ።
አቤት። እሺ።
አዎ እንዲያውም ቅድም ካነሳኋቸው ነጥቦች አንዱ የሰው ልጅ ረዥም እድሜ ለመኖር በጣም ብዙ ሙከራ አድርጓል ብያለሁ አይደል?
አዎ።
ከበጣም ከስንት ጊዜ ጀምሮ መሰለ፣ በተለይ ደግሞ ሞትን ለማሸነፍና ረዥም እድሜ ለመኖር ከ1600 BC ጀምሮ የተለያዩ ሰዎች የተለያዩ ሙከራዎች አድርገዋል ማለት ነው። ወርቅ መጠጣት፣ የተለያዩ የእንስሳት አካላት መቀየር፣ እንደዚህ እንደዚህ ነገሮች። እና አንዱ በ1796 አንዱ ሰውዬ ያለው በዚህ ምድር ላይ ረዥም እድሜ ለመኖር ሞትን ለማሸነፍ ምን ብሎ ነበር መሰለ? ከቆንጆ ሴት ጋር መተኛት፣ ወሲብ ማድረግ አይደለም፣
ዝም ብለህ ተቃቅፈህ መተኛት።
ከቆንጆ ሴት አጠገብ መተኛት፣ ያ በቃ የቆንጆ ሴቷ energy ወጣት እንድትሆን ረዥም እድሜ እንድትኖር ያደርጋል የሚል ሀሳብ ነበረው። ያው የተለያዩ በጣም የሚያዝናኑ የሚያዝናኑ ሀሳቦች አሉ። አንዱ ይሄ ነበረ። አንዱ ጀርመን physician ነው፣ ክሪስቶፍ ሆፍላንድ የሚባል ሰው ነው ይህንን ያለው። ከቆንጆ ሴት አጠገብ መተኛት ያለምንም የፍቅር የወሲብ ግንኙነት ረዥም እድሜ እንድንኖር ያደርጋል የሚል ነበረውና እውነት ሆኖ ነው ያገኘሁት አሁን ካንተ ማለት ነው። አሁን ከቆንጆ ሴት አጠገብ ቁጭ ስትል አይቼ በማላውቀው አስተሳሰብ እና ያመጣውና አዎ እና
አዎ መፍለቅ ጀመረ። ይህ ልጅ ተቀምጦ እንደዚህ ካለ ቢተኛ ልትል ነው እንዴ? እሺ።
እና ወደ መተኛት ደግሞ
አረ ሌላ ጉዳይ ላይ ነኝ እኔ ያለሁት።
አይ ቅድም ያልኩት ነገር ትዘባርቃለህ ብዬ ነበረ።
ትዘባርቅና ችግር ትፈጥራለህ ነው።
ራስን ማቁሰል ጀምራል። ወሬ ብትቀንስ ጥሩ ነው። ሰገን፣ እስኪ ወደ አንቺ ደግሞ እንመለስና ቅድም ያነሳነው ነገር ነበረ።
አቤት። አዎ።
ከዚህ በኋላ የሰገን ይፍጠር ዕጣ ፈንታ ምንድን ነው?
ማለት በፊልም ተዋናይነቱ ነው የምትቀጥይው ወይስ በሜካፕ ነው የምትሰሪው ለማለት ነው?
Of course በፊልም ስራ ነው የምቀጥለው። በነገራችን ላይ የተማርኩት ፈልጌ ነው እንጂ ስራዬ ብዬ ምናምን አይደለም ሜካፕ የተማርኩት። ግን በሜካፕም መስራት ፈልጋለሁ። ግን መስራት የምፈልገው ምን መሰለህ፣ አሁን ያው ያሰብኩት ነገር አለ፣ የ TV show ላይ Before and After የሚል የ TV show ላይ እሱን ነገር ወስጄ ከዛ በኋላ እንደዚህ አቅም የሌላቸው ሜካፕ መሰራት የሚፈልጉ ለሰርጋቸው ምናምን እነሱን book አረግና ከዛ ከእነሱ ውስጥ እንዴት ማለት ያንን ነገር afford ማድረግ እንዴት እንዳልቻሉ ምናምን ምክንያት ካስቀመጡ ምናምን ከእነሱ ውስጥ cast አረጋለሁ ማለት ነው። Cast ካረኩ በኋላ የፈለግኩትን ሰው ከወሰድኩ በኋላ የእነሱ sponsorship የሚመጣው ሰው ያንን afford ማድረግ የሚችል ሰው አግኝቼ እነሱን በ free makeup ሰራና በ sponsorship እጠቀማለሁ ማለት ነው እኔ።
ስለዚህ የቴሌቪዥን show ራሱን የቻለ የቴሌቪዥን show ይኖራል ከሜካፕ ጋር በተያያዘ።
አዎ።
አሁን ሰርግ ሙሽሮች ሜካፕ ሁሉም ይሰራሉ አይደል? ብዙ ጊዜ ይሰራሉ።
አዎ፣ ሁሉም።
ግን ለሜካፕ ደግሞ ወጪውም በጣም ከባድ ነው።
ግን ውድ ነው ደግሞ።
አዎ።
ስለዚህ ያንን ማድረግ የማይችሉ ሰዎች ነፃ የሜካፕ ስራ ያገኛሉ ማለት ነው።
አዎ።
የተቀደሰ ሀሳብ ነው።
አይ ለሰርግ ብቻም ሳይሆን ግን ለሌላም፣
ሌላስ? ለተለያዩ
Occasional ለ occasional ም ለምናምን ግን reason ሊኖራቸው ይገባል ያንን ነገር afford ማድረግ እንዴት እንዳልቻሉ።
አዎ ለሌላም ለሌላም ጉዳይ
አዎ ከአቅም ጋር በተያያዘ።
ምክንያቱም በጣም ብዙ ሰዎች ይመጣል።
ለቴሌቪዥን ፕሮግራሙ እንዲመች ነው።
አዎ፣ ብዙ ሰዎች afford አንቺ አናረግም ብለው ቢመጡ እነዛን ሰዎች እኔ በማይበት መንገድ አይቼ ከዛ በኋላ ከ sponsorship ኤ ጋር እነጋገርና እሰራለሁ ማለት ነው።
መክፈል አንችልም ይላሉ።
እሺ ሌላስ? እንዲሁ መደበኛ ስራም ትሰሪያለሽ? አሁን ለምሳሌ ሰዎች ሜካፕ መሰራት ቢፈልጉ
አዎ፣ እሰራለሁ።
ጀምረሻል ስራ?
አዎ ሰርቻለሁ። ዛሬም አንድ ሙሽራ ሰርቻለሁ።
ስንት ነው የምታስከፊው? ለምሳሌ?
ኦ ሚስጥር ነው።
እንዴት?
ሚስጥር ነው፣ ግን ትንሽ expensive ነኝ።
ሴት ነው የሰራሽው ወይስ ወንድ?
አዎ ሴት።
ማለት በምን ያገኙሻል? ማለት የሆነ የከፈትሽው ነገር አለ እንዴ ነው ወይስ በሰው በሰው ነው?
አይ በሰው በሰው ነው። አሁን መክፈት ያልፈለግኩበት ምክንያት ስላለ ነው። ለዛ ነው ትንሽ hold ያደረኩት እና አሁን ደግሞ አሁን ስለሆነ የመጣሁትኝ ወደ movie ው መግባት ፈልጋለሁ። ምክንያቱም ትንሽ ከ movie ው almost አመት ይሆነኛል፣ መመለስ ፈልጋለሁ። ግን ይሄ ያልኩህን makeup for sure እሰራለሁ ማለት ነው። ግን እንደ ስራ አይደለም actually እየሰራሁት ያለሁት፣ ግን ያሰብኩት ነገር አለ። እሱ ሲሳካ official የሆነ ስራ እሰራለሁ ማለት ነው።